የቀደመው ዘመን ትውልድ ይቀጥላል። መርከብ የሚሰራው ኖህን አግኝተሃል። ዛሬም ከሚመጣው ከዘላለም ጥፋት በሩ ኢየሱስ ነው። ትውልድ ግባ ይላል። የኖህ መርከብ የትውልድ አገልግሎት።
የኖህን ስብከት ሰምተው በመርከብ የገቡ ከጥፋት ስራቸው።
ሰላም ሰላም ልጆች፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? እግዚአብሔር ይመስገን። ይህ የኖህ መርከብ የትውልድ አገልግሎት የተሰኘ የልጆችና እንዲሁም የወላጆች ፕሮግራማችን ነው። በዚህ ፕሮግራማችን እናንተን የሚያስደስቱ ወይም ደግሞ የሚያስተምሩ፣ ለወላጆች ደግሞ የምክር ጊዜ አዘጋጅተናል። ይህ ፕሮግራማችን በሐዋሳ ላምሮት ብርሃን ቤተክርስቲያን በልጆች አገልግሎት ዘርፍ ተዘጋጅቶ ከኢቫንጀሊካል ቴሌቪዥን ጋር በመተባበር የሚቀርብላችሁ ነው። ታዲያ የፕሮግራማችንን ከመጀመራችን በፊት ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። አባባ ኢየሱስ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ልንማር መጥተናል፣ አስተምረን። ቀርቶ ያለውን ፕሮግራማችንን ሁሉ አንተ አደራ ተረከብ። በኢየሱስ ስም አሜን። መዝሙር እግዚአብሔርን ከማምለኪያ መንገዶቻችን አንዱ ናቸው። እግዚአብሔርን ለማመስገን እና እግዚአብሔርን ለማምለክ ደስተኞች መሆን አለብን። ስለዚህ መዝሙር ሰምተን እንመለሳለን። ወደ መዝሙሩ።
ሰማይና ምድርን ማን ፈጠራቸው? ሰማይና ምድርን ማን ፈጠራቸው? እኔ የማመልከው፣ እኔ የማመልከው፣ እኔ ምሰግድለት፣ እኔ ምሰግድለት እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። የሁሉ ፈጣሪ የፍጥረታት ገዢ፣ የሁሉ ፈጣሪ የፍጥረታት ገዢ፣ እኔ የማመልከው፣ እኔ የማመልከው፣ እኔ ምሰግድለት፣ እኔ ምሰግድለት እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። ሰማይና ምድርን ማን ፈጠራቸው? ሰማይና ምድርን ማን ፈጠራቸው? እኔ የማመልከው፣ እኔ የማመልከው፣ እኔ ምሰግድለት፣ እኔ ምሰግድለት እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። የሁሉ ፈጣሪ የፍጥረታት ገዢ፣ የሁሉ ፈጣሪ የፍጥረታት ገዢ፣ እኔ የማመልከው፣ እኔ የማመልከው፣ እኔ ምሰግድለት፣ እኔ ምሰግድለት እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው።
መዝሙሩ እንዴት ነበረ? ዘመራችሁት አይደል? ሁላችሁም እግዚአብሔር እንዳመለካችሁ ተስፋ አደርጋለሁ። አሁን በጣም ደስ የሚል አጭር አስተማሪ የሆነ ቪዲዮ አይተን እንመለሳለን። ወደ ቪዲዮ።
በእግዚአብሔር ጸጋ የተሞላችው የቀደመችው ቤተ ክርስቲያን አማኞች ለእግዚአብሔርና ለሰው ባላቸው ፍቅር እጅግ የተሳሰሩ ነበሩ። ብዙ አማኞችም ያላቸውን መሬትና ንብረት በመሸጥ አምጥተው ለተቸገሩ ይሰጡ ነበር። ነገር ግን በቀደመችው ቤተ ክርስቲያን የነበረው ኅብረትና ኃይል ሰይጣን ለአናንያና ለሰጲራ መጥፎ ሐሳብን በልባቸው ባስቀመጠ ጊዜ ተፈተኑ። አናንያና ሰጲራም መሬታቸውን በሸጡ ጊዜ አንድ ነገር አሰቡ። እሱም ሸጠው ያገኙትን ገንዘብ ሙሉውን ለቤተ ክርስቲያን ከመስጠት ይልቅ ግማሹን ለመስጠት ተመካክረው ተስማሙ። አናንያም ግማሹን ገንዘብ ሙሉ በማስመሰል እነ ጴጥሮስን ሊያታልላቸው እንደሚችልና በክብርም ሊመለስ እንደሚችል በማመን ሄደ። ነገር ግን መንፈስ ቅዱስ ለጴጥሮስ ሐናንያና ሰጲራ ተመካክረው ያደረጉትን ነገር ገለጠለት። ጴጥሮስም አለው፣ መሬቱ ያንተ ነው፣ ሸጠህ ያገኘኸውም ገንዘብ ያንተ ነው። ከምትዋሸን ይልቅ እውነቱን ለምን አልነገርከንም? እኛን አይደለም የዋሸኸው እግዚአብሔርን እንጂ። አናንያም ይህን ሲሰማ ወዲያውኑ በጴጥሮስ እግር ስር ወደቀና ሞተ። ይህም ወሬ በሰው ሁሉ ዘንድ ተሰማ። የሰሙትም ሁሉ በታላቅ ፍርሃት ውስጥ ወደቁ። በዚያ የነበሩት ሰዎችም ሬሳውን ወስደው ቀበሩት። ነገር ግን ይህ አሳዛኝ ታሪክ በአናንያ ሞት ብቻ አላበቃም። ከ3 ሰዓታት በኋላም ሚስቱ ሰጲራ የሆነውን ነገር ሳታውቅ እርሷና ሐናንያ ያደረጉት ነገር መልካምና ጥሩ እንደሆነ በማመን በኩራት ወደ ጴጥሮስ ቀረበች። ጴጥሮስም ጠየቃት፣ መሬቱን በመሸጥ ያገኛችሁት ገንዘብ ይሄ ብቻ ነውን? እርሷም አዎ ይሄን ያገኘነው በማለት መለሰች። እርሱም እንዴት እግዚአብሔርን ለማታለል ትሞክራላችሁ? እንዴትስ ስለ ገንዘብ ትዋሹታላችሁ? ባልሽን የቀበሩት ሰዎች ይኸው በደጅ አሉ፣ አንቺንም ወስደው ከባለቤትሽ ጎን ይቀብሩሻል አላት። እርሷም ልክ እንደ ባሏ ይህንን እንደሰማች በእግሩ ስር ወድቃ ሞተች። ባሏንም የቀበሩት ሰዎች እርሷንም ወስደው ከእርሷ አጠገብ ቀበሯት። ይህንንም በሰሙት ሁሉ ዘንድ ታላቅ ፍርሃት ሆነ።
ቪዲዮ እንዴት ነበረ? እኔም አብሬያችሁ እያየሁት ነበር። እግዚአብሔር ሁሉን አዋቂ እንደሆነ፣ እግዚአብሔር ምንም አያውቀው ነገር እንደሌለ ከቪዲዮ ተረድቻለሁ። ልጆች፣ እግዚአብሔር በጣም ድንቅ አስተማሪ ነው። በቃሉ በጣም ደስ ደስ የሚሉ ለእኛ ለልጆቹ የሚሆን ብዙ ትምህርቶች አሉት። አሁን የትምህርት ጊዜ ነው። ታዲያ በዚህ የትምህርት ጊዜያችን ደብተራችንን መጽሐፍ ቅዱሳችንን ይዘን በደንብ መከታተል አለብን። ወደ ትምህርታችን።
ጌታ ሆይ እንድማር ወድጃለሁና።
ሰላም ልጆች፣ እንዴት ናችሁ? ዛሬም ከኔ ጋር ተገናኝተናል። አሁን የእግዚአብሔርን ቃል የምንካፈልበት የምንማርበት ጊዜ ላይ ደርሰናል። ወደ ዛሬው ትምህርታችን ከመሄዳችን በፊት ያለፈውን ሳምንት ትምህርት እንከልሰዋለን። ባለፈው ሳምንት የቃል ጥናት ጥቅስ አጥንተናል። የምታስታውሱ ይመስለኛል። እኔ ጎበዞች ናችሁ እናንተ። ነገር ግን የማያስታውሱ ልጆች ሊኖሩ ስለሚችሉ አብረን እናጠናለን። ባለፈው ሳምንት ያጠናነው የቃል ጥናት ጥቅስ የሚገኘው ኢዮብ ምዕራፍ 42 ከቁጥር 2 ላይ ነው። እንደዚህ ይላል ልጆች፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። አይገርምም ልጆች? ባለፈው ሳምንት ስለ እግዚአብሔር ሁሉን ቻይነት ተምረናል። እግዚአብሔር ሁሉን ቻይ እንደሆነ፣ ምን ያህል ታላቅ እንደሆነ፣ የወደደውንና የፈቀደውን የማድረግ ኃይልና ስልጣን ያለው አምላክ እንደሆነ ተምረናል። የዛሬውም ትምህርታችን ከእግዚአብሔር ባህሪያቶች ውስጥ አንዱን እንማራለን። ይህ የእግዚአብሔር ባህሪ እግዚአብሔር ሁሉን አዋቂ ነው በሚል ነው የምንማረው። እግዚአብሔር ሁሉን አዋቂ ነው። ልጆች፣ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሁሉን አዋቂ ነው ስንል ምን ማለታችን ይመስላችኋል? እናንተ ልጆች በዓለማችን ላይ ብዙ አዋቂ የሆኑ ሰዎችን ታውቃላችሁ ብዬ አስባለሁ። እኔ ለምሳሌ እነ አልበርት አንስታይንን አውቃለሁ፣ እነ አክሊሉ ለማን አውቃለሁ። እና እነሱ በጣም አዋቂ ናቸው፣ ብዙ ነገር ሰርተዋል። ነገር ግን ልጆች ሁሉን የሚያውቁ ይመስላችኋል? እኔ አይመስለኝም። እነሱ ሁሉን ማወቅ አይችሉም። ትንሽ እውቀት አንድ ነገር ላይ በደንብ እውቀት ሊኖራቸው ይችላል እንጂ ሁሉን ማወቅ አይችሉም። ነገር ግን ሁሉን የሚያውቅ እግዚአብሔር አለ። ሁሉን የሚያውቅ ስንል ምን ማለታችን መሰላችሁ ልጆች? እግዚአብሔር በምድር ያሉ ፍጥረታትን፣ በሰማይ ያሉ ከዋክብትን፣ ዓለማትን ሁሉ እያንዳንዱ ነገር ያውቃል። መጽሐፍ ቅዱሳችን ስለ እግዚአብሔር ሁሉን አዋቂነት ሲናገር አንድ ክፍል ላይ እንደዚህ ይላል። እናንብብ እስቲ። መዝሙረ ዳዊት ምዕራፍ 147 ከቁጥር 1 እስከ 4 እናንብብ። እንደዚህ ይላል፣ የከዋክብትንም ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም ይላል። ልጆች አይገርምም? እግዚአብሔር ከዋክብትን እንዳለ በስማቸው ያውቃቸዋል፣ በቁጥራቸው ያውቃቸዋል። እንደውም ማቴዎስ ምዕራፍ 10 ቁጥር 30 ላይ ኢየሱስ ክርስቶስ ሲናገር እንደዚህ ብሏል፣ የእናንተስ የራሳችሁ ጸጉር ሁሉ እንኳን ተቆጥሯል ይላል። አይገርምም ልጆች? የእናንተን የራሳችሁን ጸጉር መቁጠር ትችላላችሁ? አይቻልም። ምክንያቱም በጣም ብዙ ጸጉር ነው ያለው፣ በጣም ብዙ ናቸው፣ መቁጠር አንችልም። ነገር ግን እግዚአብሔር ሁሉን አዋቂ ስለሆነ እነሱን ሁሉ ማወቅ ይችላል። እግዚአብሔር ሁሉን አዋቂ ነው ስንል ስለኛም እንደሚያውቅ እንዳትረሱ። እግዚአብሔር ስለኛ ስለ እያንዳንዱ ነገር ያውቃል። የምናስበውን ነገር ያውቃል። የምናደርገውን ነገር ያውቃል። ስንወጣ፣ ስንገባ፣ ስንጫወት ሁሉን ነገር ስለኛ ያውቃል። እንደውም ልጆች እግዚአብሔር የኛን ያለፈ ታሪካችንን፣ ከዛሬ በፊት የነበሩ ታሪኮቻችንን፣ እንደገናም ደግሞ ወደፊት ወደፊት የሚቀጥሉ ታሪኮቻችንን ያውቃል። ልጆች ነገ ምን እንደምትሆኑ ታውቃላችሁ? እኔም አላውቅም፣ እናንተም አታውቁም። ነገር ግን እግዚአብሔር ሁል ጊዜ እሱን ያውቃል ማለት ነው። እግዚአብሔር ሁሉን አዋቂ ነው። እሺ ልጆች፣ ከመጽሐፍ ቅዱስ አንድ የእግዚአብሔርን ሁሉን አዋቂነት የሚገልጥልን ታሪክ አለ። እሱን ታሪክ እንመለከታለን። ይህ ታሪክ የሚገኘው በመጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምሮ ነው። እናንተ ቤት በደንብ አንብቡት። እኔ ታሪኩን ቶሎ ቶሎ ነግራችኋለሁ። ሐዋርያት ሥራ ምዕራፍ 5 ላይ የሚናገረው ሐናንያና ሰጲራ ስለተባሉ ሁለት ባልና ሚስቶች ስላደረጉት ነገር ነው። ይሄ ታሪክ እንደዚህ ነው ልጆች። ሐናንያና ሰጲራ የሚባሉ ባልና ሚስት ነበሩ እና በዛን ጊዜ ሐዋርያቶችና ደቀ መዛሙርቶች ኢየሱስን አምነው የተከተሉ ደቀ መዛሙርቶች አንድ ላይ ንብረቶቻቸውን አምጥተው ይሰጡ ነበር ለቤተ ክርስቲያን። ከዛ በኋላ ሐናንያና ሰጲራ ምን አደረጉ? መሬት ሸጡ። ከዛ የሸጡትን መሬት ለእግዚአብሔር ቤት አምጥተው መስጠት አለባቸው። ስለዚህ እነሱ ከሸጡ በኋላ ምን ተባባሉ መሰላችሁ? ሁለቱ ተገናኙና ምን አሉ? የሸጥነው መሬት በጣም ብዙ ነው። ስለዚህ ብሩ ያገኘነው ብር በጣም ብዙ ስለሆነ ይሄን ብር ሁሉ ለቤተ ክርስቲያን መስጠት የለብንም፣ ግማሹን ለቤተ ክርስቲያን ሰጠን፣ ግማሹን ለእኛ እናስቀራለን ብለው አሰቡ። ከዛም በኋላ ሐናንያ ብሩን ይዞ ግማሹን ብር ይዞ ወደ ቤተ ክርስቲያናቸው ሄደ። ጴጥሮስ በዛን ጊዜ ነበረና ጴጥሮስን አገኘው። ከዛ በኋላ ይሄውና የሸጥነው ብር ይሄ ነው ብሎ ብሩን ሰጠው። ከዛ ጴጥሮስ በእግዚአብሔር መንፈስ የተሞላ እግዚአብሔር ይናገረው ስለነበረ እግዚአብሔር ከሱ ጋር ስላለ ምን አለው? ይሄ ሁሉም ብር አይደለም፣ እነሱ ያመጡት ግማሹ ነው ብሎ ነገረው። ከዛ በኋላ ጴጥሮስ ምን አለ? እናንተ ምን ሆናችሁ ነው እንደዚህ ያደረጋችሁት? ብሩ መሬቱ የእናንተ ነው፣ ልትወስዱት እኮ ትችላላችሁ። እግዚአብሔርን የምትሸውዱት መስሏችኋል? እግዚአብሔርን አልሸወዳችሁትም። እናንተ ሰውን ልትሸውዱ አስባችሁ ሊሆን ይችላል፣ ነገር ግን እግዚአብሔርን አትሸውዱትም። ስለዚህ ትቀጣላችሁ ብሎ ነገረው። ያንን ባለው ጊዜ ጴጥሮስ ያንን ሲናገር ሐናንያ ወደቀ፣ ወደ መሬት ወድቆ ሞተ። ልጆች አያሳዝንም? እግዚአብሔርን የደበቀ ከእግዚአብሔር የተደበቀ መስሎት እግዚአብሔርን ያታለሉ መስሏቸው ተመካክረው ነበር። ነገር ግን እግዚአብሔር ሁሉን አዋቂ ስለሆነ ሁሉን አወቀባቸው ማለት ነው። ከዛ በኋላ እሱ ከሞተ በኋላ ከትንሽ ጊዜ በኋላ ሚስቱ መጣችና ለጴጥሮስ ከጴጥሮስ ጋር ተገናኙ። ከዛ በኋላ ጴጥሮስ ምን አላት? ባለቤትሽ ቅድም ያመጣው ገንዘብ ሁሉም የሸጣችሁት ብር ነውን ብሎ ሲጠይቃት እሷ ምን አለች? አዎ እኮ እሱን እኮ ነው የሸጥነው ብላ ዋሸች እሷ። ከዛ በኋላ ጴጥሮስ በዚህ አዝኖ በዚህ እግዚአብሔርም አዝኖ እሷንም ምን አላት? እንደዚህ ስለዋሻችሁ እግዚአብሔርን ለመሸወድ ስለሞከራችሁ ትቀጫለሽ አላት። እሷም ወደ መሬት ወድቃ ሞተች። ልጆች አያሳዝንም? በጣም የሚያሳዝን ታሪክ ነው። ስለዚህ ልጆች እግዚአብሔርን መሸወድ እንደማንችል፣ እግዚአብሔርን ልናታልለው እንደማንችል በዚህ ታሪክ እንመለከታለን። ስለዚህ ልጆች ሁል ጊዜ ምን ማድረግ አለብን? እግዚአብሔር እንደሚያየን፣ እግዚአብሔር እኛን እንደሚመለከት፣ ሁል ጊዜ እንደሚቆጣጠረን ልንረዳ ልንገነዘብ ያስፈልጋል። እግዚአብሔር ሁሉን አዋቂ ስለሆነ ሁል ጊዜ በቅድስናና በንጽህና በሱ ፊት ምን ማድረግ አለብን? መመላለስ አለብን። ኃጢአት ስንሰራ ደግሞ ምናልባት እኛ ሰዎች ስለሆንን ኃጢአት እናጠፋለን፣ እንሰራለን። ነገር ግን ኃጢአት በምንሰራ ጊዜ ቶሎ ብለን እግዚአብሔር ስለሚያውቅ ቶሎ ብለን ሄደን እግዚአብሔርን ይቅርታ ልንጠይቀው ይገባል። በእርሱ ፊት ልንወድቅ ይገባል ልጆች። ስለዚህ እናንተም ይህን ማድረግ አለባችሁ። እና ግን አንድ ነገርም ልንገራችሁ፣ እግዚአብሔር አባታችን ነው አይደለ? እግዚአብሔር ሁሉን ያውቃል። በእሱ ላይ ሁሉን ነገር ምን ማድረግ አለብን? መጣል አለብን። እግዚአብሔር ሁሉን ስለሚያውቅ የወደፊታችንን የነጋችንን ስለሚያውቅ ሕይወታችን በእሱ እጅ ስለሆነ ሁል ጊዜ በእሱ ላይ ምን ማድረግ አለብን? መተማመን አለብን። እግዚአብሔር ደግሞ አባታችን ስለሆነ ሁሉን አዋቂ አባት ስላለን ሁል ጊዜ ምን ሊለን ይገባል? ደስ ሊለን ይገባል። እግዚአብሔር እኛን ስለሚቆጣጠር፣ ሕይወታችንን ስለሚቆጣጠር፣ እኛን ስለሚደግፈን፣ ከእኛ ጋር ሁል ጊዜ ስላለ፣ ሁሉን ስለሚያውቅ፣ ስለሚረዳን በእግዚአብሔር ላይ ምን ደስ ሊለን ይገባል ልጆች። የዛሬው ትምህርታችን ይሄንን ይመስላል ልጆች። እግዚአብሔር ሁሉን አዋቂ እንደሆነ ምንም ነገር ስናደርግ እግዚአብሔር ሊያየን ስለሚያየን እንደሚያየን ማወቅ አለብን። ስለዚህ እንዳትረሱ ይሄንን ሁል ጊዜ እናንተ ስታስቡ፣ ስታደርጉ፣ ስትጫወቱ፣ የትም ቦታ ስትሆኑ እግዚአብሔር እንደሚያያችሁና እንደሚቆጣጠራችሁ እግዚአብሔር እንደሚመለከታችሁ ልትረዱ ይገባል ማለት ነው። የዛሬውን ትምህርት ከማጠቃለላችን በፊት ቅድም ያጠናነውን የቃል ጥናት ጥቅስ አስታውሳችኋለሁ። የት ቦታ የሚገኝ ይመስላችኋል? እስቲ ቶሎ አስታውሱ። ዕብራውያን ምዕራፍ 4 ቁጥር 13 ላይ ይገኛል። እንደዚህ ይላል፣ እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ በእርሱ ፊት የተሰወረ ፍጥረት የለም። ይህን ቃል እንዳትረሱ። ዕብራውያን ምዕራፍ 4 ቁጥር 13። የዛሬው ትምህርታችን ይህን ይመስል ነበረ። በሚቀጥሉት ሳምንታቶች በሌላ ትምህርት እስከምንገናኝ ድረስ ደህና ሁኑ ልጆች።
እሺ ደግሞ ትምህርቱ እንዴት ነበረ? ከእግዚአብሔር ዘንድ ምንም ነገር የተሰወረ ነገር እንደሌለ፣ እግዚአብሔርን ምንም ነገር ልንደብቀው ብንሞክር እግዚአብሔር ግን ሁሉንም ነገር ማየት እንደሚችል ከታሪኩ ተምረናል ልጆችዬ። አሁን በመቀጠል ልጅ በመሪው እጅ የተሰኘ የልጆችና እንዲሁም ደግሞ የወላጆች ፕሮግራም አለ። በዚህ የልጆችና የወላጆች ፕሮግራማችን ወላጆች አብረዋችሁ ሊገኙ ይገባል። ይህንን ፕሮግራም ተከታትለን እንመለስ።
በዚህ ሰዓት ፕሮግራማችንን በመከታተል ላይ የምትገኙ ቤተሰቦች ሁሉ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ባለፈው ሳምንት እግዚአብሔር ሁሉንም ፍጥረታትን እንዴት እንደፈጠረ ለልጆቻችሁ እንዴት ማስያዝ እንዳለባችሁ አንዳንድ ዘዴዎችን አይተን ነበረ። ዛሬ ደግሞ ከእግዚአብሔር ባህሪያቶች ውስጥ ፍቅርና ሁሉን ቻይ የሚለውን እናያለን። እግዚአብሔር ፍቅር ነው የሚለውን ስናስተምር ባለፈው ሳምንት እንዳየነው እግዚአብሔር ለሰው ልጆች በፍጥረት ላይ የገለጠውን አስቀድሞ ሁሉን ነገር ከፈጠረ በኋላ ሰውን ከመፍጠር ጀምሮ እንደዚሁም ደግሞ እግዚአብሔር ሰውን ሲፈጥር በራሱ መልክ መፍጠሩ ይሄም የእግዚአብሔርን ፍቅር ይገልጻል። ምክንያቱም እግዚአብሔር ሰውን በመልኩ ፈጠረ ማለት ሰው ከራሱ ጋራ ከየትኛውም ፍጥረት ይልቅ እንዲገናኝ አድርጎ የፈጠረው ነው። ስለዚህ ልጆቻችሁ ከእግዚአብሔር ጋር መነጋገር እንደሚችሉ፣ እግዚአብሔርን ማዳመጥ እንደሚችሉ፣ እግዚአብሔር ደግሞ እነሱን እንደሚሰማቸው የእግዚአብሔርን ፍቅር በዚህ መንገድም ማሳየት አለብን። ሌላው ደግሞ እግዚአብሔር አዳምና ሔዋን ወይም የመጀመሪያውን ሰዎች ከፈጠረ በኋላ እግዚአብሔርን ከመስማት ይልቅ የሰይጣንን ሐሳብ ሰምተው በተታለሉ ጊዜ በኃጢአት ወደቁ። እግዚአብሔር ግን ፍቅር ስለሆነ የዘላለምን ሞት እንዳያገኛቸው የተስፋ ቃልን ሲገባላቸው አዳኝ እንደሚልክላቸው አዳኙ በመጣ ጊዜ ከኃጢአት ሊያድናቸው የሚችል መንገድ እንዳለ ሲያሳያቸው እናያለን። እግዚአብሔር ደግሞ ሰውን ሲወድ እዚህ ጋር የሚያሳየን ከምንም ተነስቶ ሳይሆን እንዲሁ እግዚአብሔር የፈጠረው ፍጥረት ስለሆነ በመልኩ የፈጠረው እንደሆነ ሰውን መውደዱን ለልጆቻችን ማስተማር አለብን። ከዚህ ትምህርት ከልጆቻችን መጠበቅ ያለብን በዋናነት ሁለት ነገር ማየት አለብን። እግዚአብሔርን ከምንም በላይ መውደዳቸው። ባለፈው እንዳየነው በዘዳግም 4:6 ላይ ከቁጥር 4 ጀምሮ እግዚአብሔር አምላክን በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ልባቸው መውደዳቸው አንዱ እግዚአብሔር ፍቅር መሆኑ መረዳታቸው መገለጫ ይሆነናል። ሌላው የእግዚአብሔር ፍቅር ከሰው ፍቅር ጋራ በምንም አይነት እንደማይገናኝ፣ በእርግጥ እግዚአብሔር ነው ለሰው ልጆችንም ፍቅርን የሰጠው እርስ በርስ እንድንዋደድ። ሆኖም ግን የእግዚአብሔር ፍቅር ያለ ምክንያት ስለሆነ የተለየ ፍቅር መሆኑን መረዳታቸው ነው። ሌላው ዛሬ የምናየው እግዚአብሔር ማን ነው በሚለው ስር እግዚአብሔር ሁሉን ቻይ አምላክ መሆኑ ነው። ይሄንንም አሁንም ከፍጥረት ጀምረን ማሳየት እንችላለን። እግዚአብሔር ይሄንን ሁሉ ዛሬ ላይ ሰው ተመራምሮ የማይደርስበትን ሰማይን፣ ምድርን፣ በምድር ላይ ያሉትን ፍጥረታቶችን ሁሉ ሰው ተመራምሮ የማይደርስባቸው እነዚህን ጥልቅ የሆኑ ነገሮችን በ6 ቀን ብቻ መፍጠሩ የእግዚአብሔርን ሁሉን ቻይነት ያሳየናል። መጽሐፍ ቅዱሳችን ውስጥ ደግሞ ሌሎች በተለይ እስራኤላውያንን በሚመራበት ጊዜ እግዚአብሔር አስደናቂ በታሪክ ውስጥ ተደርጎ የማይታወቁ ነገሮችንም ሲያደርግ እናያለን። እግዚአብሔር ባህርን ከፍሎ ሕዝቡን ያሻገረ አምላክ ነው። እግዚአብሔር ከሰማይ መናን ወይም ምግብን አውርዶ ሰውን የመገበ ነው። በአዲስ ኪዳንም ደግሞ ጌታ ኢየሱስ ክርስቶስ ከ2 ዓሣና ከ5 እንጀራ 5000 የሚጠጉ ሰዎችን የመገበ ነው። ስለዚህ በጣም ብዙ መጽሐፍ ቅዱሳችን ውስጥ የእግዚአብሔርን ሁሉን ቻይነት የሚያሳዩን ክፍሎችንና ታሪኮችን በመንገር እግዚአብሔር ሁሉን ቻይ አምላክ መሆኑን ለልጆቻችን ማስተማር አለብን። ከዚህ የምንጠብቀው ውጤት ደግሞ ወላጆች ወይም አሳዳጊዎች አቅማችን ውስን እንደሆነ መረዳታቸውና የእግዚአብሔር ሁሉን ቻይነት ግን ከዛ ያለፈ እንደሆነ፣ እግዚአብሔርን ስለ ሁሉን ቻይነቱ ምንም የሚገድበው አምላክ እንደሆነ ማወቅና በእግዚአብሔር ላይ መታመናቸው ነው። ሌላው በራስ መታመን ከመታመን ይልቅ በእግዚአብሔር መታመን ላይ፣ በእግዚአብሔር ችሎታ ላይ፣ በእግዚአብሔር ኃይል ላይ በራሳቸው ኃይል ከመታመን ይልቅ ያንን ማዘውተራቸው ነው። የትኛውም ከባድ የሆኑ ተግዳሮቶች በሚገጥማቸው ጊዜ ደግሞ ሁሉን ቻይ የሆነውን እግዚአብሔርን መጥራት ወይም ደግሞ እግዚአብሔርን መፈለግ መቻላቸው ይሄ መገለጫ ይሆንልናል ማለት ነው። በሚቀጥለው ሳምንት ደግሞ ከእግዚአብሔር ባህሪያቶች ውስጥ ሁሉን የሚያውቅ እግዚአብሔር የሚለውን እንቀጥላለን። ጌታ ቢፈቅድና በሕይወት ብንኖር ሳምንት እንገናኛለን። ጌታ ይባርካችሁ።
ውድ ወላጆች ከዚህ መልእክት ጥሩ ነገር እንዳገኛችሁ እምነቴ ነው። ለዛሬ ይዘንላችሁ የቀረብናቸው ፕሮግራሞች እነዚህን ይመስሉ ነበር። ከዚህ ፕሮግራሞቻችን አስተያየት፣ ጥያቄ፣ ያልተመለሰላችሁ ነገሮች ካሉ ከስር በሚገኙት አድራሻዎቻችን ልታገኙን ልትልኩልን ትችላላችሁ። ፕሮግራማችንን በጸሎት እናጠቃልላለን። አባታችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። አንተ ሁሉን አዋቂ እንደሆንክ ከአንተ ምንም ነገር እንደማይሰወር ስላስተማርከን ስምህ ይባረክ። በኢየሱስ ስም አሜን። ልጆችዬ ጌታ ቢፈቅድና በሕይወት ብንኖር የዛሬ ሳምንት በዚህ ሰዓት እንጠብቃችኋለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ቻው።
በቀደመው ዘመን ትውልድ ቀጥሏል። መርከብ የሚሰራው ኖህን አግኝተሃል። ዛሬም ከሚመጣው ከዘላለም ጥፋት በሩ ኢየሱስ ነው። ትውልድ ግባ ይላል። የኖህ መርከብ ትውልድ።